አይሁዶችን አልቀበልም ያለችው ኢትዮጵያ ፍልስጤማውያን ትቀበል ይሆን? በርካቶች ጠብቀውታል። ከቅርብ ጊዜያት ወዲህ ኢትዮጵያና እስራኤል ግንኙነታቸውን እያጠበቁ ሄደዋል። ሀገራቱ ብዙ ስትራቴጂካዊ የጋራ ጥቅሞች ያሏቸው ሀገራት መሆናቸው ይታወቃል። በተለይም ከግብፅና ከቀይ ባህር ጉዳይ ጋር በተያያዘ የኢትዮጵያና የእስራኤል ፍላጎት ተመሳሳይ ነው። የሁለቱ ሀገራት ወዳጅነት በዚህ ዙሪያ ያጠነጠነ ነው ተብሎ ታምኖ ነበር። ይሁን እንጂ አሁን ላይ የሁለቱ ሀገራት ግንኙነት እየጠበቀ ሲሄድ አንድ ጥርጣሬን አሳድረዋል። ይህም ኢትዮጵያ ፍልስጤማውያን ለመቀበል ተስማምታ ይሆን የሚል ነው። ሞሳድ በቅርቡ ባወጣው መረጃ እስራኤል የፍልስጤማውያን መጠለያ እንድትሆን ካሰበቻቸው ሀገራት መካከል ኢትዮጵያ አንዷ መሆኗ ይታወቃል። ኢትዮጵያ በዚህ ጉዳይ ይፋ የሆነ መግለጫ ባታወጣም ነገር ግን ጉዳዩን እንዳልተቀበለችው የሚጠቁሙ ምልክቶች ግን አሉ። ነገር ግን ኢትዮጵያ ከእስራኤልና ከአሜሪካ ልታገኝ የምትችለውን ድጋፍ በማሰብ የእስራኤልን ጥያቄ ልትቀበል ትችላለች የሚሉ አስተያየቶች በስፋት እየወጡ ይገኛል። እስራኤሎች አሁን ያሉበት ቦታ ላይ ከማረፋቸው በፊት ቀድመው ኢትዮጵያ ውስጥ የራሳቸው ግዛት ሊሰጣቸው እንደነበር ስንቶቻችን እናውቅ ይሆን? ይህም በአፄ ኃይለ ሥላሴ ዘመነ መንግስት ሐረርጌ ውስጥ ከአውሮፓና ከመላው ዓለም የወጡ እስራኤላውያን እንዲሰፍሩ ታቅዶ ነበር። ያኔም ዘራቸውን ዘእምነገደ ይሁዳ ብለው ይጠቅሱ የነበሩት አፄ ኃይለ ሥላሴም ጥያቄውን ውድቅ ማድረጋቸው አይዘነጋም። ከ80 ዓመታት በፊት አይሁዶችን አልቀበልም ያለችው ኢትዮጵያ አሁንስ ፍልስጤማውያን ትቀበል ይሆን? እስከ መጨረሻው ድረስ አብራችሁን ቆዩ።
ፒያሳ ላይ G+5 የገበያ ማዕከል ከ3.9 ሚሊዮን አጠቃላይ ክፍያ ጀምሮ መሸጥ ጀመር። Ground floor በ7 ሚሊዮን ብር አጠቃላይ ክፍያና በ2.8 ሚሊዮን ቅድመ ክፍያ፣ አንደኛ floor ላይ በ5.5 ሚሊዮን አጠቃላይ ክፍያና በ2 ሚሊዮን ቅድመ ክፍያ፣ ሁለተኛ floor ከ1.5 ሚሊዮን ቅድመ ክፍያ ጀምሮ፣ ሶስተኛ floor ላይ በ4.2 ሚሊዮን ጠቅላላ ክፍያና በ1.2 ሚሊዮን ቅድመ ክፍያ፣ አራተኛና አምስተኛ floor በ3.9 ሚሊዮን አጠቃላይ ክፍያና በ900 ሺህ ቅድመ ክፍያ እየሸጥን እንገኛለን። የመኖሪያ አፓርትመንቶችን ለምትፈልጉም የተለያዩ አማራጮች አሉ። ስልክ 0943029648፣ 0951297271። ቴምር ፕሮፐርቲስ።
ፍልስጤማውያን ከዚህ በኋላ በሚወዷት ጋዛ በነጻነት እንዲኖሩ የሚፈቀድላቸው አልመሰለም። ሐማስ አላዳናቸውም። አረቦቹ እያዩ እንዳላዩ ጸጥ ብለዋል። በእስራኤል 360 ዲግሪ የተከበቡት ፍልስጤማውያን በረሃብና በቦምብ እየረገፉ ይገኛል። እርዳታ እንደ ልብ ባለመግባቱ ምክንያትም የሃይማኖት መሪዎች ውሻና ድመት እንዲበሉ ፈቃድ እንዲሰጧቸው እስከ መጠየቅም ደርሰዋል። ፍልስጤማውያን ተመልሰው እንደ ድሯቸው በጋዛ የመኖር ጉዳይም እጅግ በጣም ትልቅ አጣብቂኝ ውስጥ ገብቷል። እናም ይህን ተከትሎ ሁለት አማራጮች ቀርበውላቸዋል። ይህም ጋዛን ተሰናብተው እስከ ወዲያኛ ወደሚቀርብላቸው ሀገር ጓዛቸውን ጠቅልለው መውጣት አሊያም እስራኤል ባዘጋጀችላቸው መውጫ በሌላ ካምፕ ውስጥ ተሰባስበው መግባት ሆኗል። እስራኤል ሁለቱን ለማሳካት እየሰራች ትገኛለች። ፍልስጤማውያን ጋዛ ላይ ተመልሰው ሊኖሩ እንደማይችሉ በእስራኤል በኩል አቋም ተይዟል። የጥቅምት 7ቱ ጥቃት መቼም እንዳይደገም ከተፈለገም ጋዛ ከፍልስጤማውያን ነፃ መውጣት አለበት ነው የተባለው። ይህም የእስራኤልና የአሜሪካ አቋም ሆኖ ብቅ ብሏል። አይደለም ጋዛ በሰላም እየኖረች ያለችው ዌስት ባንክም ጭምር የእስራኤል ግዛት እንድትሆን የእስራኤል መንግስት ድምፅ እየሰጠ ይገኛል። ስለዚህም ፍልስጤም የምትባለው ግዛት በእስራኤል የሚያዟ ነገር ግልጽ እየሆነ መጥቷል። እስራኤል በጋዛ ያሉ ፍልስጤማውያንን ወደ ሌላ ሀገር መስደድ አሊያም ደግሞ ካምፕ ሰርቶ እዚያ ማጎር በሚል አቅዳ እየሰራች ትገኛለች። ከሳምንታት በፊት የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያን በሙሉ አፈናቅሎ በደቡባዊ ክፍል ባዘጋጀው ካምፕ ለማስገባት እቅድ እንደያዘም የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸው ይታወሳል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትር እስራኤል ካትዝ ይህም በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ እንደሚሆን፣ አማራጭ ከጠፋም 2.1 ሚሊዮን ፍልስጤማውያን በሙሉ በዚህ ካምፕ ውስጥ አስገብተው ለማኖር ማቀዳቸውን አስታውቆ ነበር። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፕ ለማስገባት እንደሆነ የገለጹት ሚኒስትሩም ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸው መናገራቸውም አይዘነጋም። ነገር ግን ይህ እቅዳቸው ተቃውሞ ገጥሞታል። ነገር ግን ይሄ የእስራኤል እቅድ ሁለተኛው እንጂ የመጀመሪያው አይደለም። የእስራኤል የመጀመሪያው እቅድ ፍልስጤማውያንን ከአካባቢው ራቅ አድርጎ መላክ ነው። በመጀመሪያ ላይ በፕሬዝዳንት ትራምፕ እቅድ መሰረት ጋዛን ወደ ቅንጡ የባህር ዳርቻ መዝናኛ ስፍራ ለመቀየር ነዋሪዎቿ በግብፅና በዮርዳኖስ እንደሚሰፍሩ ተነግሮ ነበር። ኋላ ላይ ግን ኢትዮጵያም ጭምር ስሟ አብሮ ተነስቷል። የእስራኤሉ የገንዘብ ሚኒስትር የሆኑት ቤዛሌል ስሞትሪች ፍልስጤማውያን ለማስፈር የሚያስችሉ ሀገራት የመለየት ስራ እየተከናወነ መሆኑን ባለፈው መጋቢት ወር ከመግለጽ በተጨማሪም ይህን ስራ የሚከታተል ትልቅ ክፍልም በእስራኤል መከላከያ ሚኒስቴር ውስጥ እየተዘጋጀ ነው ማለታቸው አይዘነጋም። በዚያ ሰሞን ሊቢያ፣ ግብፅ፣ ሶማሊያ፣ ሱዳን፣ ሳውዲ አረቢያ ጭምር ፍልስጤማውያን ሊቀበሉ ይችላሉ የሚሉ መረጃዎችም ሲናፈሱ ቆይተዋል። አሁን ደግሞ ኢትዮጵያ ፍልስጤማውያን ልትቀበል ትችላለች የሚለው ጥርጣሬም ከፍ ብሎ እየተሰማ ይገኛል። እንዲያውም አንዳንዶች ቁጥር በመጥቀስ ጭምር ይህን ያክል ፍልስጤማውያን በኢትዮጵያ ሊሰፍሩ ነው የሚል መረጃዎችን ሲያናፍሱ ታይተዋል። አብዛኞቹም ከትክክለኛ ምንጭ የተገኙ መረጃዎች ናቸው። እስካሁን ኢትዮጵያ ከተያዙት አማራጭ ሀገራት መካከል እንደ አንድ ከመጠቀሷ ውጭ ኢትዮጵያ ስለ ፈቃደኝነቷ በይፋ የሰጠችው ምላሽ የለም።
ሞሳድም ጉዳዩ ንግግር ላይ መሆኑን ቢጠቁምም በጎ ምላሽ ያላገኘ እንደሆነ ተጠቁሟል። የተጠቀሰችው ሀገር ኢትዮጵያ ብቻ ሳትሆን ሌሎች የአፍሪካ ሀገራት አሉ። እጅግ አስገራሚው ግጥምጥሞሽ ግን ኢትዮጵያ ለመጀመሪያ ጊዜ እስራኤላውያን እንዲሰፍሩባት የጠየቀች ሀገር ነበረች። እነሆ ከበርካታ ዓመታት በኋላ ዛሬ ደግሞ ፍልስጤማውያን እንዲሰፍሩ ጥያቄ ቀርቧል። እንኳን አልሞላውም። እንግሊዝና አሜሪካ እስራኤልን ዳግም ለመመስረት የወጠኑት ፕሮጀክት ፍልስጤም ላይ ትንሽ መንገራገጭ በገጠመው ወቅት ሌላ አማራጭ አይተው እንደነበር ይነገራል። ያች አማራጭም የሐረር አይሁዳዊ ግዛት የተባለ ሌላ ፕሮጀክት ቀርጸው እስራኤልን በምስራቅ ኢትዮጵያ ለመመስረት ነበር። ይህን እቅድም እነ አሜሪካ ለጃንሆይ አለያም ለአፄ ኃይለ ሥላሴ አቅርበው ነበር። አፄ ኃይለ ሥላሴ ራሳቸው የሐረርጌ አካባቢ ተወላጅ እንደሆኑ ይታወቃል። አፄ ኃይለ ሥላሴ ዘራቸውም ከሰለሞን የሚመዘዝ ናቸው። ሆኖም ግን ይህን የአሜሪካንና የእንግሊዝን ጥያቄ ውድቅ አድርገውት አልፈዋል። በእርግጥ ኢትዮጵያ ለአይሁዳውያን እንደ ሁለተኛ ሀገራቸው የሚያዩዋት ናት ይባላል። ምክንያቱም ደግሞ ለበርካታ ዓመታት አይሁዳውያን በሰሜን የሀገራችን ክፍል ኑረዋል። አሁንም ድረስ ወደ እስራኤል እንደሚሄዱ ይታወቃል። ምናልባትም ከ80 ዓመት ገደማ በኋላ አሁን ላይ ፍልስጤማውያን ወደ ኢትዮጵያ ይመጣሉ የሚል አጀንዳም ተሰምቷል። እናም ግጥምጥሞሹ አስገርሟል። እስራኤልና አሜሪካ አሁን ላይ ፍልስጤማውያን የሚቀበሉ ሀገራትን ለማግባባት በርካታ ማማለያዎችን እየተጠቀሙ ይገኛል። ከጋዛ የሚነሱ ፍልስጤማውያን ተቀብለው ለሚያሰፍሩ ሀገራት እስራኤልና አሜሪካ የገንዘብ፣ የዲፕሎማሲና የደህንነት ድጋፍ እንደሚሰጡም እየተናገሩ ናቸው። ሁለት የሱዳን ባለስልጣናት ለአልጀዚራ እንዳረጋገጡት የትራምፕ አስተዳደር ከፈጥኖ ደራሽ ኃይሎች ጋር እየተዋጋ ያለውን ወታደራዊ መንግስት ፍልስጤማውያን በተመለከተ አነጋግረውታል ነው የተባለው። ለዚህም የወታደራዊ የመልሶ ግንባታና ሌሎች ድጋፎችን ለመስጠት እንደሚፈልጉ አሳውቋል። ነገር ግን ሱዳን የቀረበላትን ሀሳብ ወዲያውኑ ውድቅ እንዳደረገች ባለስልጣናቱ የተናገሩ ሲሆን ጉዳዩም ተመልሶ አልተነሳም። ከሶማሊያ ተለይታ የራሷ መንግስት ያላትና ዓለም አቀፍ እውቅናን የምትሻው የሶማሌላንድ የውጭ ጉዳይ ሚኒስትር የሆኑት አብዱረህማን ዳሂር አዳን ጉዳዩን በተመለከተ ምንም የሚያውቁት ነገር እንደሌለም ለሮይተርስ ዜና ወኪል ተናግረዋል። ከጉዳዩ ጋር በተያያዘ ስሟ የተነሳው ሶማሊያ በአሜሪካ አምባሳደር የሆኑት ዳሂር ሐሰን ለሲቢኤስ ኒውስ በሰጡት ምላሻቸው የአሜሪካም ሆነ የእስራኤል ባለስልጣናት በእቅዳቸው ዙሪያ ከሶማሊያ መንግስት ጋር ግንኙነት አላደረጉም ሲሉ አስተባብለዋል። ከጋዛ የሚነሱ ፍልስጤማውያን ይቀበላሉ ተብለው ቀደም ብሎ ስማቸው የተነሱት ሀገራት ጉዳዩን እንደማያውቁ በይፋ ሲያሳውቁም፣ ሌሎች ደግሞ ዝምታን መርጠው ቢቆዩም የትራምፕ እቅድ ግን ተግባራዊ እንደሚደረግ ሲገለጽ ቆይቷል። ከሳምንታት በፊት አክሲዮስ የተባለው የአሜሪካ ድረገጽ ያወጣው ዜና ኢትዮጵያን ጨምሮ ሌሎች ሀገራት ፍልስጤማውያንን ለማስፈር በሚቻልበት ሁኔታ ላይ እስራኤል ንግግር እያደረገች መሆኗን የሚያመላክት ዘገባን አውጥቷል። ጥያቄው ቀረበ የተባለው በእስራኤል የስለላ ተቋም ሞሳድ በኩል ሲሆን አሜሪካ ኢትዮጵያን የማሳመኑን ስራ እንድትሰራም የሞሳድ ከፍተኛ አመራር ወደ ኒውዮርክ ተጉዘዋል የተባለው። የእስራኤል ስለላ ድርጅት ሞሳድ ኤጀንሲ ዳይሬክተር ባለፈው ሳምንት ወደ ዋሽንግተን ዲሲ አቅንተው ፍልስጤማውያንን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሶስት ሀገራት እንዲያሳምኑ ለአሜሪካ ጥያቄ ማቅረባቸውን ታይምስ ኦፍ እስራኤል ማስነበቡ ይታወሳል። በሌላ በኩል የፖለቲካ ተንታኞች ትራምፕ የህዳሴውን ግድብ አስመልክተው ተደጋጋሚ አወዛጋቢ አስተያየት የመስጠታቸው ምክንያት ከፕሬዝዳንቱ የቀደመ ባህሪያቸው በመነሳት ከኢትዮጵያ የሚፈልጉት ነገር ሊኖር ይችላል፣ ያለ ምክንያት በተደጋጋሚ ይህን አስተያየት አይሰጡም የሚል ግምታቸውን ሲሰጡ ነበር። ፕሬዝዳንት ዶናልድ ትራምፕ አሜሪካ የኢትዮጵያን ታላቁ የኢትዮጵያ ህዳሴ ግድብ በገንዘብ ትደግፋለች ሲሉ ሶስት ጊዜ መናገራቸው ይታወቃል። እናም ይህ ንግግራቸው ከፍልስጤማውያን ጋር ሊያያዝ ይችላል ነው የተባለው። ጉዳዩን በተመለከተም የእስራኤል የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኒም ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ጋር በነበራቸው ውይይት ፍልስጤማውያንን ለማስፈር ከሶስት ሀገራት ጋር እየተነጋገሩ መሆናቸውን ብሎም አሜሪካ ድጋፍ እንድትሰጣቸው ጠይቀዋል ነው የተባለው። ሁለት ጉዳዩን የሚያውቁ ምንጮች ነገሩኝ ብሎ አክሲዮስ እንደዘገበው ከሆነ የሞሳድ ኃላፊ እስራኤል በተለይ ከኢትዮጵያ፣ ከኢንዶኔዥያና ከሊቢያ ጋር ግንኙነት ማድረጓን ብሎም ሀገራቱ ከጋዛ የሚወጡ ፍልስጤማውያንን ለመቀበል ፈቃደኛ መሆናቸው እንደገለጹ ተናግረዋል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለሀገራቱ ማበረታቻ በመስጠት በጉዳዩ ላይ እስራኤል ማሳመን እንድትችል እንድትረዳቸው ጠይቀዋል ተብሏል። ነገር ግን ጉዳዩን በሚመለከት ስማቸው የተጠቀሱት ሶስቱም ሀገራት የሰጡት አስተያየት የሌለ ሲሆን ቢቢሲም ከኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ያደረገው ሙከራ አልተሳካም። የዚህን ዜና መውጣት ተከትሎም የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት ክሪስ ቫን ሆለን እስራኤል ፍልስጤማውያንን ከጋዛ በማስወጣት በሌላ ሀገር ለማስፈር የአሜሪካንን ድጋፍ መጠየቋ ታውቋል። ሴናተር ቫን ሆለን የእስራኤል የስለላ ድርጅት ኃላፊና የትራምፕ ልዩ መልእክተኛ ተገናኝተው በጉዳዩ ለመምከራቸውን በተመለከተ የወጣው ዘገባን ተከትሎም በኤክስ ገጻቸው ላይ ባሰፈሩ ጽሑፍ እቅዱን የዘር ማጽዳት ድርጊት ሲሉ ኮንነውታል። ጋዛ ነዋሪዎች ላይ በሚፈጸም የዘር ማጽዳት ተግባር ላይ የመንግስትና የግብር ከፋዮችን ገንዘብ በመጠቀም አሜሪካ ተሳታፊ መሆን የለባትም፣ ይህንንም ልንታገስ አንችልም ሲሉ ነው ተቃውሟቸውን ያሰፈሩት።
በአሁኑ ወቅት በረሃብ እየተሰቃዩና እየተገደሉ በሚገኙት የጋዛ ነዋሪዎች ወደ ሌላ ሀገር በማዘዋወር ሰርጡን በአሜሪካ ተቆጣጣሪነት የማልማቱ ስራ ከተለያዩ መንግስታትና ተቋማት ጠንካራ ተቃውሞ ገጥሞታል። እቅዱን ለማስፈጸም ከፕሬዝዳንት ትራምፕና ከእስራኤል ጠቅላይ ሚኒስትር በኩል ጠንካራ ፍላጎት ቢኖርም እስካሁን ያለየው ፍልስጤማውያን ወዴት ሀገር ተሰደው እንደሚሰፍሩ ነው። ነገር ግን ግልጽ የሆነ ይመስላል። ፍልስጤማውያን በጋዛ የቀደመ ሕይወታቸው ሊኖሩ አይችሉም። እስራኤል ጋዛን በግሬደር ጭምር እያፈረሰች ትገኛለች። አበቃን። ሰናይ ጊዜን ተመኘን።